አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት አላህ ይጠብቃችሁ እያልኩኝ መጥቻለሁ። እንግዲህ እንደምታዩት እዚህ ጋር ርዕሴ ዛሬ ፊርዶስ ጋር ሄጄ ነበርና ያየሁት ነገር ግማሽ percent ማመን ላይ ግማሽ percent ደግሞ እንዴ ይሄ ነገር እንዴት ነው prank ነው እንዴ የሚል ነገር እያየው ነበረ። ነገር ግን እንባዎቿን ሳይ ደግሞ እጅግ በጣም አሳዘነችኝ ማለት ነው። ፋሲካ ቲዩብ፣ ብዙዎቻችሁ ፋሲካ ቲዩብ በሚል ነው የምታውቋት በቀድሞ ስሟ፣ ግን ወደ እስልምናው ከመጣች ጀምሮ ፌርዶስ የሚለውን ስያሜ ተሰጥቷታል። አልሐምዱሊላህ እህታችን ጠንካራ ልጅ ናት። ያው አንዳንድ ጊዜ በህይወታችን ብዙ ውጣ ውረዶች ይኖሩብናል። ወደ ሀገር ገብታ ያው ህይወቷ እየኖረች ነው እንደ ማንኛውም ሰው። ዛሬ ግን ይዛ የመጣችው ነገር በጣም የሚያሳዝን ነገር ነው። በዚህ ነገር ላይ ብዙ ነቢያቶችም ተፈትነዋሉ። እንደውም ይሄንን ቂሳ አባቴ እንደዚህ አድርጎኝ ስትል የሆነ ሰሀቢ ስሙን ረስቼዋለሁ። አባቱ ሁሉ ነገሩ ወስዶ ቁርባን ለብሶ ወደ ረሱል ሰለላሁ ዐለይሂ ወሰለም የመጣውን ሰሀቢ ትዝ አለኝ ማለት ነው። እና ምንድን ነው አንዳንድ ጊዜ እምነታችንም ስንቀይር ብዙ ግፊቶች እና ጫኖች ይመጣሉ። ግን አልሐምዱሊላህ ፊርዶ ላይ ብዙም ያን ያክል አላየሁም። ወደ ሀገርም በገባችበት ሰዓት ከእናቷ ጋር የነበራት ነገር በጣም ደስ የሚል ነገር ነው። ማንኛውም ሰው የፈለገው እምነት መከተል ይችላል። ነገር ግን ዛሬ ያየሁት ነገር ከዚህ ጋር የማይሄድ ነገር ነው። እምነትሽን ቀይሪ አለበለዚያ እንደዚህ አይደለም የሚባልበት ነገር የለም። ቤተሰብ ቤተሰብ ነው። ምንጊዜም ማንኛውም እምነት ተከታይ ሆኑ ቤተሰቦቻችን ቤተሰቦቻችን ናቸው። በምንም ልንቀይራቸው አንችልም። ነገር ግን እሷ ያለችው እዚህ ጋር ካደኝ ነው፣ ቤቴን ካደኝ ነው። አሁንም በተረጋጋ አእምሮ ተረጋግተሽ ሳታለቅሺ፣ ጎረቤት ሽማግሌዎች ይኖራሉ። አንዳንዴ ከሚዲያ ወሬ ይልቅ ከጎናችን የምናውቃቸው ጓደኞቹ ሊሆን ይችላል፣ በቤተሰብ ደረጃ ሊሆን ይችላል። በዛ አስጠይቂ ኢንሻላህ። አባትም ደግሞ ጨክኖ አይጨክንም። ይሄንን ነገርሽን ሀቅሽን እንደሚመልስልሽ ባለሙሉ ተስፋ አለኝ። እንዲሁም ደግሞ comment ላይ አንዳንድ ነገሮችን አይቻለሁ። አብሽሪ ደግሞ አንቺ በአላህ ላይ ያለሽ ተወኩል የጠበቀ ከሆነ በእርግጠኛነት አላህ ሀቅሽን አይወስድብሽም። ይህንን ልንገርሽ፣ መቼም ይሁን መቼም አላህ ስብሐነሁ ወተዓላ ሁሌም ከአንቺ ጋር ነው። እኛ ሊመስለን ይችላል። ቅድም ያለቀሽው እንባ ወላሂ በጣም አሳዝነሽኛል እውነት ለመናገር ግን ከና ማናቸው ብሬክስ እና መሲ ከሰሩት prank በኋላ ምንም አይነት ነገሮችን ሀቅ እንኳን ቢሆኑ እንዳላምን አድርገውኛል፣ ሀቂቀተም ማለት ነው። እና አንቺ ደግሞ ይሄ ነገር ሀቅ ሆኖ እውነት ከሆነ አብሸሪ፣ አላህ አለሽ፣ በአላህ ላይ ያለሽ እንትን አሳምሪ። አሁንም ደግሞ አላህ ስብሐነሁ ወተዓላ ከዛ የተሻለ ነገር እንጂ ያነሰ ነገር አይሰጥሽም። አባትሽንም አላህ ቀናውን መንገድ ትክክለኛውን መንገድ አላህ እንዲመራው በዚሁ አጋጣሚ እማጸነዋለሁ። አንቺንም ደግሞ አላህ ስብሐነሁ ወተዓላ በዲንሽ ላይ ያጠንክርሽ። ሁሉም እህትና ወንድሞችሽ ናቸው። በነገርሽ ላይ ጠንካራ ወንድም፣ ጠንካራ ቤተሰብ ስትይ ነበረ። አንዳንዴ በህይወታችን ብዙ ውጣ ውረዶች ይደርሱብናል። ነገር ግን እነዛን ውጣ ውረዶች ደግሞ በሰብርና ነገሮችን ቆም ብለን በማሰብ ማሳለፍ መቻል አለብን። እኛ ስደተኞች ሀቂቃ ብዙ እንደዚህ አይነት ነገሮችን መቋቋም አንችልም። ይህን ያክል ለፍታ የያዘችውን ነገር ስታጣ በእርግጥ ቅስም ይሰብራል። አለኝ ብላችሁ ሄዳችሁ ምንም ሳታገኙ ስትቀሩ ይከብዳል። ያየሁትን ቦታ በጣም ሰፊ ነው። ኢንሻአላህ ያለውን ነገር ከቤተሰብ ጋር ቁጭ ብለሽ በመነጋገር እንዲሁም ደግሞ ቤተሰብም ሽማግሌዎቹም እንዳልኩሽ በዛ ተደርጎ ወደ አንቺ የሚመለስበት እንዲሁም ደግሞ አንዳንዴ ያልፋሉ፣ ከበባድ ቀናቶችም ያልፋሉ። ኢንሻአላህ አንቺም እነዚህን ነገሮች አልፈሽ ወደ ድሮ ሳቅሽ ይሄ ነገር ተስተካከለልኝ፣ ከአባቴ ጋር ያለውን ነገር ተፈታ፣ ቤቴን ሰራው፣ እንግዲህ እዛ ቦታ ላይ ብዙ ህልም አድርጋለሁ ብለሻል። እዛ ቦታ ላይ ህልሞችን የምታሳኪ ሴት አላህ ያደርግሽ። እኛ ሴቶች በነገሩ ጠንካራ መሆን መቻል አለብን። ጠንካራ ነኝ ብለሻል። አሁንም ጥንካሬሽ ደግሞ እስከ መጨረሻው ይሁን ማለት ነው። ለቤተሰቦችሽም ያለሽ አመለካከት በዚህ የተነሳ እንዳይቀየር፣ እናትና አባት ውድ ናቸውና አሁንም አባትሽን በተረጋጋ ሁኔታ አናግሪ ነው ምለው። እድሜና ጤና ለቤተሰቦቻችን ለእናት አባቶቻችን እላለሁኝ። በነገራችሁ ላይ በምንም አይነት ሁኔታ አባት አይሰደብም። በምንም አይነት ሁኔታ እናት አትሰደብም። በቤተሰብ መሀል መግባት በጣም መጥፎ ነው። ቤተሰብሽ ቤተሰብሽ ነው። እዚህ ጋር commentator ላይ እንደዚህ አንዳንድ ነገር እንደዚህ ቃል ላፊ አስፈላጊ አይደለም። ለምን ነገሩ ሊለወጥ ይችላል። ነገሩ ሊለወጣል። ይሄ ነገር እውነትም ሆነ ውሸት አባትየውም ያ ነገር ከተስተካከለ ወደ ቀድሞ ሳቃቸው ወደ ጥሩ ይሄዳሉ። ግን እዚህ ጋር የምትሳደቡ ሰዎች ግን ዝም ብላችሁ ውሃ ፋሽ ነው የምትሆኑት። ለምን በቃ ነገሩን ባላወቅንበት ምክንያት እንደዚህ ስድብ ላይ መሰዳደብ ላይ መግባቱ አስፈላጊ አይደለም እላለሁ። እና እንግዲህ በስደት ላላችሁ ሁሉ አላህ ከእንደዚህ አይነት ነገር ይጠብቃችሁ። እንግዲህ እርስ በርስ ከማዘንም ሰውንም ከማሳዘንም ደግሞ አላህ ይጠብቀን። አላህ ሀቃችንን ደግሞ አይውሰድብን። የአረብ ሀገር ብር እንዴት ሆኖ እንደሚመጣ እዚህ የሰራን እህቶች ወይ ደግሞ አረብ ሀገር ያየን እህትና ወንድሞች ብቻ እና ብቻ እንጂ ማንም ሊረዳልን አይችልም። ብር እንዴት እንደሚመጣ ሲል አያውቁም እነሱ። በቃ አረብ ሀገር ነው ብር ይገኛል ነው በቀላሉ። ነገር ግን እንደዚህ ሆነን ያመጣናትን ገንዘብ ይቅርታ ያለ አግባብ ስትወድቅ ወይ ደግሞ ዝም ብሎ ሲበላ በጣም ያናዳል። እና አላሁ ስብሓነሁ ወተዓላ መልካሙን ሁሉ ይሻልን እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።